የኦሮሚያ ክልል የበርካታ የተፈጥሮና ሰው ሰራሽ ሀብት ባለቤት ነው። የሰው ሀብቱም እንደዚሁ። ይሁን እንጂ እንደ ሌሎቹ የሀገሪቱ አካባቢዎች ሁሉም ከድህነት ወለል በታች ያለው የህብረተሰብ ክፍልም ይኖራሉ። ችግሩ መኖሩን የክልሉ መንግስት ተረድቷል የሚሉት በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ክላስተር አስተባባሪ ወይዘሮ ጫልቱ ሳኒ፣ ያለውን ሀብት በማደራጀት የከተማውን ችግር ሊፈቱ የሚችሉ ተግባራትን ማከናወን መቻሉን የበጀት ዓመቱ የስራ አፈጻጸም በተገመገመበት ወቅት መታየቱን አንስተዋል።
ይሄ ያለ ስራ የተገኘ ውጤት ሳይሆን ተሰርቶበት የመጣ ውጤት ነው ብለን መውሰድ እንችላለን።
እንደ ከተማ ልማት ክላስተር የከተሞችን ችግር ሊፈቱ ይችላሉ ብለን በለየናቸው ዋና ዋና ሴክተሮች ላይ ነው ስንሰራ የነበርነው። እነሱም የስራ ዕድል ፈጠራ፣ የከተማ ኢንቨስትመንት፣ የመሬት አስተዳደርና ልማት፣ የከተማ የአረንጓዴ ልማት ስራና ሌሎች የመሰረተ ልማት ስራዎች ናቸው። እንዲሁም ደግሞ በከተማ አካባቢ ለሚኖሩ አርሶ አደሮች የመሬት ይዞታ ማረጋገጫ በመስጠት የሀብቱ ባለቤት በመሆን መብቱን እንዲያገኙ ተደርጓል። እነዚህንም እንደ ትልቅ ስኬት መውሰድ ይቻላል።
በበጀት ዓመቱ ለተሰሩ ስራዎች ስኬት ህብረተሰቡን በማሳተፍ መሰራቱ ይጠቀሳል። ይሁን እንጂ አሁንም ብዙ የቤት ስራዎች የሚቀሩ በመሆናቸው በባለፈው የስራ ወቅት ያጋጠሙ ተግዳሮቶችን በማስቀረት የበለጠ ስኬት ማስመዝገብ ያስፈልጋል ነው የተባለው።
በተለይ እንዴት አድርገን ቴክኖሎጂ ላይ ትኩረት አድርገን እንዴት እንስራ፣ እንዴት የሰውን አመለካከት እንቀይር፣ ስራዎች፣ ተግባሮች በአመለካከት ስለሆነ መቃኘት ያለበት፣ አመለካከት እስከተንሸዋረረ ድረስ ተግባር መንሸዋረሩ ስለማይቀር እንዴት አድርገን የአገልጋይነት ስሜት እንዴት አድርገን ሰራተኞቻችን ጋር እንፍጠር። ይሄ ማለት ሁሉም ሰራተኛ በተመሳሳይ ችግር አለበት የሚለውን አልወስድም።
Tajaajila sadarkaa magaalaatti kennamu tokko keessa
በመሬት አሰጣጡ ውስጥ ከፍተኛ የሚባል ሙስናና ስርቆት የሚታይበት ዘርፍ ነው። ይህንን ችግር ለመቅረፍና ለማስቀረት አገልግሎት አሰጣጡ በጣም መሻሻል አለበት። በቴክኖሎጂ የተደገፈ የአገልግሎት አሰጣጥም መኖር አለበት። ሌላው አገልግሎት ፈላጊው አገልግሎቱን አንድ አካባቢ ላይ ማግኘት አለበት። አሁን እየተሰሩ ያሉ ስራዎች ቢኖሩም ይህ ገና ጅማሮ በመሆኑ ተጠናክሮ ግን መቀጠል አለበት።
Sirriitti hubatamuu qaba jechuu barbaadetan.
የ2013 በጀት ዓመት ካለፈው የተሻለ የስራ አፈጻጸም የታየበት ነው። ይሁን እንጂ አሁንም ከሰው ሀብትና ከህዝቡ ጥያቄ አንጻር ትኩረት የሚፈልጉ ስራዎች አሉ። እነሱም የ2014 ዓመተ ምህረት የበጀት ዓመት ልዩ ትኩረት የሚሰጣቸው ናቸው።